ጤና ይስጥልኝ ተመልካቾቼ፣ ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የአሳ ወይም fish and chips የሚሉት የእንግሊዞች በጣም የሚወዱት famous የሆነ ምግባቸው ነው። በጣም አሪፍ ስራ ነው፣ ትወዱታላችሁ። ብዙ ሰውም ኢሜል አድርጎልኛል፣ ብዙ ሰውም ጠይቆኛል። ከፈለጋችሁ ሌላም የሰሯቸው አሉ፣ እነሱንም link ጭንላችኋለሁ። ዛሬ ምርጥ ስራ ነው የምሰራላችሁ። አሳው እንዴት እንደሚሰራ አሪፍ ቪዲዮ ነው፣ ተከታተሉ። እሺ ተመልካቾቼ፣ እዚህ ጋር ያሉኝን ነገሮች ገልጻለሁ፣ ምን ምን እንደሚያስፈልጉኝ ለዛሬ የምሰራቸው ቪዲዮዎች። እዚህ ጋር ያሉ ነገሮች የሚደበላለቁት ምን ምን እንደሆነ ነግራቸዋለሁ። እዚህ ጋር የበቆሎ ዱቄት አለኝ። የበቆሎ ዱቄት 3 የሾርባ ማንኪያ አለኝ። እዚህ ጋር ደግሞ የስንዴ ዱቄት አለኝ፣ አንድ ሙሉ የሻይ ኩባያ አለኝ። እዚህ ጋር ቆምጣጤ አለኝ ወይም vinegar አለኝ። እዚህ ጋር baking soda አለኝ። እዚህ ጋር ደግሞ ምን አለ? እርድ አለ። እዚህ ጋር ጨው አለ። እዚህ ጋር ቀዝቃዛ ውሃ አለ። እነዚህ ናቸው ለዛሬ ድብልቅልቅ አድርጌ የምሰራቸው እነዚህ ናቸው። እነዚህ የሚጠቅሙን የበቆሎ ዱቄቱንና vinegar ኡ የሚጠቅመን ምን እንዲሆን ነው? Crispy እንዲሆን ይረዳናል፣ እንዲያያዝ ይረዳናል። አሁን ወደ ሌላው ስራ ደግሞ አብረን እንሄዳለን። እሺ ተመልካቾቼ፣ የስንዴ ዱቄቴን እዚህ ውስጥ አድርጌያለሁ። ምን አደርጋለሁ? የበቆሎ ዱቄቴን ጨምራለሁ። ከዛ baking soda ጨምራለሁ፣ ጨው ጨምራለሁ፣ እርድ ጨምራለሁ። ከፈለጋችሁ food color መጠቀም ትችላላችሁ፣ እርዱን ካልፈለጋችሁ። ከዛ እኔን እንደበላለቃለን። ሌላውን ደግሞ አብረን እናያለን። እሺ ተመልካቾቼ፣ አይታችኋል እንዴት እንደምንደባለቀው። ምን እናደርጋለን መሰላችሁ? ቀስ እያለን ውሃችንን እንጨምራለን። ከዛ vinegar ኣችንን እንጨምራለን። ከዛ ይሄንን እየደበላለቅን እየደበላለቅን በጣም ጥሩ ሁኔታ ላይ ሲሆን አገኛቸዋለሁ ማለት ነው። አሁን ይሄን እየጨመርን ውሃና vinegar ኡን እየጨመርን በስነ ስርዓቱ ሳይጓጉልብን መደበላለቅ አለብን። እንዲህ እየደበላለቅኩኝ ስጨርስ እንገናኛለን ማለት ነው። በቃ ግማሽ vinegar ግማሽ ውሃ እያደረጋችሁ በደንብ ትደበላለቃላችሁ። ከዛ ቆንጆ ድብልቅልቅ ያለ ይመጣላችኋል። ግን እንዳይጓጉልባችሁ በደንብ ደበላልቁት። እሺ ተመልካቾቼ፣ ይኸውላችሁ እንዴት እንዳማረ በጣም ቆንጆ color ይዟል። ቀጠንም ብሏል። ምን ማድረግ እንችላለን መሰላችሁ? ከፈለጋችሁ አያችሁት፣ ልክ እንደዚህ ነው መሆን ያለበት። ይኸውላችሁ ሌላ ነገር ላይ ስትቀቡት በቃ ልክ እንደዚህ crispy ይሆናል ማለት ነው። ከፈለጋችሁ ደግሞ ምን መጨመር ትችላላችሁ መሰላችሁ? ሌላ color ከፈለጋችሁ food color አሉ፣ እነሱ መጨመር ትችላላችሁ። አንዳንድ ሰው soda water ይጠቀማል፣ አንዳንድ ሰው ደግሞ ቢራ ይጠቀማል። እንዲህ እንዲሆንለት አሁን ይሄ አልጓጎለ ምን አላለ፣ በደንብ አድርጋችሁ ከመታችሁት እንደዚህ ይሆናል። ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ የኔ አሳ አያችሁት፣ ይሄ ነው Dory fish ይባላል። በጣም ቆንጆ ነው። እሱን ነው የምጠቀመው። እዚህ ጋር ዱቄት አድርጌያለሁ። የፈለጋችሁትን ዱቄት መጠቀም ትችላላችሁ። ከዛ ዱቄቴ ላይ ጨውና ጥቁር ቅመም አድርጌያለሁ፣ ቆንዶ በርበሬ። ከዛ በኋላ ምን እናደርጋለን መስላችሁ? ይሄንን እንዲህ እናደርጋለን። ጥቁር ቅመሙ ላይና የደበላለቅነው ላይ እንዲህ እናደርጋለን። ከዛ ቅድም የሰራሁት ላይ እዛ ውስጥ ከተውና እጠብሰዋለሁ ማለት ነው። ሌላውን ስራ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ መጥበሻዬን ጥጃለሁ። መጥበሻዬ ውስጥ ዘይት አድርጌያለሁ። እሳቱ ግሏል፣ መካከለኛ ነው፣ በጣም አልጋለም። ምን እናደርጋለን? ይኸውላችሁ ይሄንን ቅድም የቀላቀልኩትን ምን አደርጋለሁ? እንዲያረግና እንዲያርጌ በደንብ እንዲህ እናደርግና እንዲያርገን ከዛ በኋላ አሁን እንጠብሳለን። ከዛ ቀስ ብላችሁ እንዲያርገን እንጠለዋለን። ከዛ በኋላ ጠብሼ ሌላውን አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ አሳዬ እንዴት እንደሚያምር አያችሁት፣ እንዴት እንደሆነ። ምን አደርጋለሁ መስላችሁ? ቀስ ብላችሁ ገልበጥ ታደርጉታላችሁ። ይሄ 3-4 ደቂቃ ይፈጃል። ከዛ በኋላ ሁሉንም እናወጣለን። ስትገለብጡ ቀስ በሉ፣ በጣም እሳት እንዳታበዙበት ይፈረካከሻል። ከዛ በኋላ ሌላውንም እየሰራን አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ በጣም ቆንጆ ሆኗል። እንደዚህ ታዘጋጁና ከዛ በኋላ አያችሁት፣ wow በጣም የሚያምር ይኸውላችሁ። በቃ ይሄን እናወጣለን። ከዛ ሌላውን ጠብሰን ደግሞ እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ዱቄቱ ላይ ያለውን አሳ እንደዚህ ታደርጉና ከዛ በኋላ ያስቀድም የደበላለቅነውን ቅመሞቹን እንደዚህ በደንብ ውስጡ ከዛ ቀጥታ ወስዳችሁ ወደ ምንድነው ወደ መጥበሻው እሺ ተመልካቾቼ፣ ይኸውላችሁ እንዴት እንደሚያምር። እሳታችሁ በጣም መብዛት የለበትም። ከበዛ ጥሩ አይደለም። መካከለኛ አድርጋችሁ ነው የምታደርጉት። ይህንን ምን አደርጋለሁ? እንገለብጣለን። አንዴ ነው የምንገለብጠው፣ ሁለቴ አንገለብጥም። ይኸውላችሁ wow፣ brown gold ይዟል። በጣም ያምራል። አሁን ሌላውን የቀሩኝን ሰርቼ በጠረጴዛ ዙሪያ ደግሞ እንገናኛለን። ነግሬያችኋለሁ። እሳታችሁን በጣም ከፍ እንዳታደርጉ፣ መካከለኛ አድርጋችሁ አብስሉ። ከዛ ልክ እንደዚህ ምርጥ ይወጣላችኋል። በጠረጴዛ ዙሪያ እንገናኛለን። ይኸውላችሁ ተመልካቾቼ፣ በጣም ቆንጆ አድርጌው ምርጥ አድርጌ ነበር የሰራሁት። በጣም አሪፍ ስራ ነው፣ ትወዱታላችሁ። በጣም ምርጥ ይሁን። Color ኡ ራሱ እንዴት እንደሚያምር golden brown ሆኗል። እንዴት በጣም ቆንጆ ሆኗል። Fish and chips የሚሉት ልክ እንደዛ ነው የሰራሁት። እውነቴን ነው፣ በጣም ቆንጆ ነው። እኔ ራሴ እስከምበላው በጣም ቸኩያለሁ። በጣም አሪፍ ስራ ነው። ሰርታችሁ ተመገቡ ባካችሁ። ይኸው በአሰራሩ በስነ ስርዓቱ በ order ኡ ከሰራችሁ ልክ እንደዚህ ነው የሚመጣላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ብዙ ሰዎች የጠየቃችሁኝ fish and chips ስላላችሁኝ ነው ዛሬ ይህን የሰራሁላችሁ። አሁንም የሚላችሁን ቀጥሉ፣ እኔም ጥያቄያችሁን እመልሳለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ቻው።